አምላኬ አንድ ዓመት ምን ናት? ሺህ ዓመት አንድ ዓመት፣ ሺህ ዓመት አንድ ቀን አይደለም ወይ ላንተ ዓመት ኢምንትህ ናት። ይህ ዓመት አልፎ ዳግም ዓመት ስጠኝ እስከምልህ ድረስ እባክህ ጌታ ሆይ ይችን ዓመት ተወኝ የወጉን እንዳደርስ።
ለዓመታት በሱስ ሕይወት ተደብቆ ማንነቱን ራሱን አጥቶ የነበረው ተወዳጁ ተዋናይ ተስፉ ብርሃኔ በአደባባይ ወንድሙ ሌላኛው ተወዳጅ ሚሊዮን ብርሃኔ ቆሴ ወይም ጩባው በፈተናው ጊዜ ያደረገለትን ያልተሰሙ ተግባራትን በመግለጽ በአደባባይ እኔን የመታኝ እንቅፋት አንተን አይምታህ የእናቴ ልጅ በማለት ምስጋናውን አቅርቦለታል።
እጅግ አድርጌ ነው የምወደው። እጅግ በብዙ ነገር እንደ ታናሽ ሳይሆን እንደ ታላቅ አብሮኝ የኖረ ወንድሜ ነው። እግዚአብሔር ያክብርልኝ፣ እድሜ ይስጥልኝ። ወንድም አለም ቆመህ ደግሞ ቲያትር ስትሰራ ስላየው ደስ ብሎኛል። ወንድም አለም ሚሊዮን ብርሃኔ።
ተስፉ ብርሃኔ እንዲህ ሲል ነው መልእክቱን ያስተላለፈው። ምርጡ ድምፃዊ ወንድሜ ኢሳያስ ታምራት፣ ወንድም በላይ ብርሃኔ፣ የዛሬ 5 ዓመት ልክ በዚህ ሰዓት ስላደረጋችሁልኝ ውለታ ሁሌም አመሰግናችኋለሁ። እመብርሃን ብድራቴን ሁሉ ትክፈልልኝ። አንተ ሚሊዮን ብርሃኔ፣ አንተ የእናቴ ልጅ ወንድም አለም ታናሼ ግን ታላቄ፣ አንተ ትንሹ ግን እኩያዬ፣ የዛሬ 5 ዓመት ቁጭ ብዬ የሞት ቀጠሮዬን ስጠባበቅ ወደ እናቴ ቅድስተ ቅዱሳን እመ አምላክ አዛኝቷ እማየዬ ማርያም መካነ ድህነት ወፈውስ ቃጥላ ጽዮን ማርያም በመውሰድ ዋጋ ከፍለህ አልቅሰህ ለምነህ ዛሬ ላይ እንድቆም ስላገዝከኝ አመሰግንሃለሁ። እኔን የመታኝ እንቅፋት አንተን አይምታ፣ በብዙ ተባረክልኝ። ልቤ ላይ ያሉት ምኞቶቼ ሁሉ ሲሆኑልህ ለማየት ያብቃኝ። ወዳጆቼ ሁላችሁንም አመሰግናለሁ፣ ተባረኩልኝ ሲል ምስጋና ቀርቧል።
ማር እንደሚጣፍጥ አያሻኝም መቅመስ፣ ሕይወት በልቻለሁ ካንቺ ቤተ መቅደስ። ወዮ ትርቂኝ ይሆን? ወዮ ትንቂኝ ይሆን? ምን በስጋ ብረክስ ምን ዳግም ብበድል፣ በማርያም ጣቴ ነው ጥልን የምገድል።
በተለይም በዚያን ሰዓት ወንድሙ ሚሊዮን ብርሃኔ ወይም ደግሞ ጩባው በደጇ በመመላለስ ጸሎት እንዲሁም በልመና በማልቀስ ጭምር ወንድሙ ወደ ራሱ እንዲመለስ ጸሎቱን ሲያደርግ ነበር። ወደ ቤተ ክርስቲያኒቷ በመውሰድም ወንድሙ አዲስ ሕይወት እንዲያገኝ ከፍተኛ ጥረት አድርጓል። ተስፉ ብርሃኔ እነሆ ይህ 5 ዓመት ቢቆጠርም ዛሬ በአደባባይ የዛሬ 5 ዓመት ሲያረክልኝና ዳግም እንደ አዲስ ሰው እንደሆን ሞትን የጠበቅኩ በነበረበት ሰዓት ድህነት እንዳገኝ ተንበርክከህ አልቅሰህ ለምነህ ደጇ ወስደህ ይህን ሁሉ ስላደረግክልኝ አመሰግናለሁ ብሎታል።
የማትሰለቸኝ ሆይ ተነስቼ እስክቆም እባክህ ታገሰኝ። የኔን ክፋት ተወው፣ መልአክህን ሰምተህ ይችን ዓመት ተወኝ።
የዛሬ 5 ዓመት ገደማ ነበር ተስፉ ብርሃኔ ለዓመታት ጠፍቶ ከዚያም በአዲስ ማንነት በምስክርነት ጭምር ብቅ ያለው። በዘጠናዎቹ ጉዲፈቻ፣ ቀዝቃዛው ወላፈን የማይረሱ ፊልሞችን ጨምሮ በርካታ ፊልሞችና ቲያትሮች ላይ ድንቅ ብቃቱን ያሳየው ተስፉ ብርሃኔ አዲስ ሕይወት ከጀመረ እነሆ ዛሬ 5 ዓመታት ተቆጥረዋል። አልፎበታልን ያውቀዋል። ሰው ማጣትን ያውቀዋል። ተስፉ ስልኩ ሳይጠራ ለቀናት ውሎ ማደሩን ያውቀዋል። አዎ ያውቀዋል። ለተወሰነ ጊዜ ከራስ ጋር መጠፋፋትን ያውቀዋል። ለሱ የተወሰነ ጊዜ ብቻ አይደለም፣ ረጅም ጊዜም ከራስ ጋር መጠፋፋትን ጭምር ጠንቅቆ ያውቃል። ታዋቂ ነው እየተባለ ሳቢ ማጣትንም ያውቀዋል። እንደሚታሰበው እንደሚገመተው አለመኖርን ያውቀዋል። የኢትዮጵያ ሕዝብ ደግ እንደሆነና ከተባበረ ምንም ሊያደርግ እንደሚችል ለሱም ደርሶለት በአደባባይ የመሰከረለትና ያመሰገነው ቤተሰቡን የእናቱን ልጅ እንደሆነ በደንብ ያውቀዋል። እንደ አዲስ ተወልዶ ለሌሎች ተስፋ መሆንንም ያውቀዋል። ተስፉ ብርሃኔ እንደ ቀልድ የጀመረው የሱስ ሕይወት አዘግቶ እስከቶት ራሱን እስከ ማጣት መድረሱንም ያውቀዋል። ድጋሚም ከአፈር ተነስቶ ካለበት ከውድቀት ዓለም ብቅ ብሎ ቀና ብሎ መሄድን ያውቀዋል። የሰው ልጅ ሆኖ የሌላውን ሕይወት በመናፍስት ጥሪ ለማበላሸት 300,000 ብር ይከፈላል ብሏል አርቲስት ተስፉ ብርሃኔ በቃጥላ ጽዮን ማርያም ቆይታው ያየውን የተናገረው ነው። እውነት ግን ብዙ አቅም አላቸው ብላችሁ የምታስቧቸው ሰዎች ድንገት ሲሽመደመዱ አላያችሁም ወይ? በራሳችሁ ሕይወትስ ምን ሆኜ ነው ብለን ራሳችን ጠይቃችሁ አታውቁም ወይ? ስለ ሰው በማይተኛበት ዘመን፣ ሰው ለሰው በማይተኛበት ዘመን እንዲህ ባሉ ቅዱስ ቦታዎች ተገኝቶ ራስን ማየቱ መልካም እንደሆነ ተስፉ ብርሃኔ ማሳያ ነው። አድናቂዎች በእኛ ዘመን የምናየው ታላቅ የጥበብ ብርሃን አንድ ብቻ ነው፣ እሱም ተስፉ ብርሃኔ ነው ይላሉ አድናቂዎቹ። እሱ በመድረክ ላይ ሲታይ ነፃነቱ በነፍስ ውስጥ እንደሚመላለስ ያሳያል። በፊት ገጽታው ላይ ደግሞ የሰው ልጅን ሁሉ ስሜት፣ ቃልና ሐሳብ የሚያንጸባርቅ ድንቅ ተዋናይ ነው። እሱም በምሽት፣ በቀን ወይም በረፍት ቀናችን ማየት የውብ ዘመን ትዝታችን ነበር። በእሱ ትወና ውስጥ የምናየው ጥበብ ብቻ አይደለም፣ ሰውነታችን ውስጥ የተቀበረውን የሰው ልጅ የሚያስነሳ ቀስታ ጭምር ነው። አሁን በሁላችን ልብ ውስጥ የሚተነፍሰው ስሜት እሱን እንደገና ለማየት ያለን ጽኑ ፍላጎት ነው። ስለዚህ ቶሎ ቶሎ ይምጣልን። ይህ ዝምተኛ የጥበብ ኮከብ እንደገና በዓይናችን ፊት ይታይ፣ ልባችንን ይንካ፣ በነፍሳችን ውስጥ እንደገና ይኑርልን። በአንድ ቃል ተስፉ ብርሃኔ እኛ ነን፣ እኛም ተስፉ ብርሃኔ ነን ይሉታል አድናቂዎቹ። በሕይወት መንገድ ላይ ዳገት ቁልቁለቱ፣ መሸነፍ ማሸነፉ የተለመደ ነው። ለተስፉ መፈተኑ አይገርምም። ከዚያ በኋላ እጁ ላይ ባለው ጥበብ የባከነውን ጊዜ ያካክሰዋል። የትወና አስማት ማየት የሚፈልግ ዳይሬክተር ካለም ከተስፉ ብርሃኔ ጋር ትልልቅ ስራዎችን እንዲሰራ ብዙዎች ይመክራሉ። አንተ ሚሊዮን አለ ተስፉ ብርሃኔ፣ አንተ የእናቴ ልጅ ወንድም አለም፣ ታናሼ ግን ታላቄ፣ አንተ ትንሹ እኩያዬ፣ የዛሬ 5 ዓመት ቁጭ ብዬ ሞቴን የሞት ቀጠሮዬን ስጠባበቅ ወደ እናቴ ቅድስተ ቅዱሳንም አምላክ አዛኝቷ እማይዬ ማርያም መካነ ድህነት ፈውስ ቃጥላ ጽዮን ማርያም በመውሰድ ዋጋ ከፍላ አልቅሰ ለምነ ዛሬ ላይ እንድቆም ስለጋበዝከኝ አመሰግንሃለሁ። እኔን የመታኝ እንቅፋት አንተን አይምታ፣ በብዙ ተባረክልኝ። ልቤ ላይ ያሉት ምኞቶቼ ሁሉ ሲሆኑልህ ለማየት ያብቃኝ። ወዳጆቼ ሁላችሁንም አመሰግናለሁ፣ ተባረኩልኝ ሲል ምስጋና አቅርቧል። የዛሬ 5 ዓመት ገደማ ነበር ተስፉ ብርሃኔ ለዓመታት ጠፍቶ ከዚያም በአዲስ ማንነት በምስክርነት ጭምር ብቅ ያለው። ተስፉ ብርሃኔ ብቅ ካለ በኋላ በመድረክ ስራዎቹ በድጋሚ ዳግም ተወልዶ በርካቶችን አስፈንጥዟል። በርካቶች በትወና ብቃቱ ተደመው በድጋሚ በመድረኮች ላይ ቆመው ያለማቋረጥ ሲያጨበጭቡለት ተመልክተናል። የህይወትን ውጣ ውረድ ከሚያሳዩ ለወጣት አርቲስቶች እንዲሁም ታዋቂ ሰዎች ምሳሌ የሚሆኑ የመውጣት የመውረድ ህይወታቸውን በአደባባይ በማውጣት ከኔ ተማሩ ያሉ አርቲስቶች መካከል ተስፉ ብርሃኔ አንዱ ነው። ተስፉ ብርሃኔ እንኳን ለዚያ በቃ።